እሺ በይኛ።
ምኑን እሺ ልበል?
ምኑን አታውቂውም ማለት ነው።
እሺ በቃ እሺ። መጀመሪያ ግን ቁስልህን በወጉ ላድርግልህ።
እችን ይወዳል።
በቃ በቃ እሺ እሺ። ግን እኮ ገብርዬን ቶሎ ድረስ ብለህ ልከህበታል። ረሳኸው?
አልረሳሁት።
ታዲያ ድንገት ከች ቢልስ?
ከች በላ ተገዛ ምሽቴ ጋር እንጂ ተሱ ታንጉት ጋር አልቀበጥኩም። ገብርዬ ከች ቢል ምን ተዳዬ?
ግን እኮ ለቁስልህም ደግም አይደል ካሳይዋ?
እችን ይወዳል።
ለፈረሴ ገብስ ስጡት። እንዴት ዋላችሁ ካሳ?
እንደምን ዋልክ ገብርዬ?
አጉል ጊዜ መጣሁ መሰለኝ።
የምን አጉል ጊዜ ገብርዬ? እለፍ ይልቅ ተወንበሩ ቁጭ በል። እንኳንም መጣህልኝ ካሳ። ቁስልህን ልይልህ ብለው አሻፈረኝ እያለ ሲያብጠኝ ነው ከች አልኩኝ።
እሷ ሌለ እኔ አላሳይም ሌለ አላሳይም እየተባባልን ስንዳረቅ ነው የደረስልኝ።
አይ እኔስ እንዲያው ታየችልህ ኋላ ብደርስ ነበር ደጉ። ደሞስ የሚተዋቡ እጅ መድኃኒት መሆኑን ታውቃለህ። ለምንድን ነው ቁስልህን አላሳይም ማለት ነው? ካሳሙት ደግም አላረክ። እኔማ መልእክተኛው ቶሎ ድረስ ተብለሃል ቢለኝ ዓለሜ ተጎንደር ምን አዲስ ወሬ አግኝቶ ልኮ ይሆን ስል እኮ ነው የሰራዊቱን ሰፈር ለነገልሞ አደራ ሰጥቼ ስገሰግስ መድረሴ።
አዲስ ወሬስ የለም። ዓለሜም እንደሄደ ድምጡ እንደጠፋ ነው። እና እንዲያው እትጌቱ ምን እያሰቡልኝ ምን እየደገሱልኝ እንደሆነ መገመቱ ቢሳነኝ አብረን መላ ብናሰላ ብዬ ነው ድረስ ያሉ። መቼም ከይክ ከጀ ካለው ነጉላ እንደሆነ ተሸክሞት ከመጣው ስድብ ያለፈ በጎንደርና በትጌቱ ወድ ስለሚቦካው ሴራ አንድም ፍንጭ ላገኝ አልቻልኩም።
የትኛው ነጉላ?
ያን ንግሥት አያቴ እንደ ጎጃም እዝ እንደራሽ 30 እንጀራና አንድ ገንቦ ጠጅ አሸክማ የላከችውን ከርፋፋ ነው የሚለው።
አንቺም የአያትሽን ችሮታ አታሳንሽ። በሜንጦ አንጠልጥለው የላኩልኝን አንድ እግር ከወርች ስጋስ ረሳሽ?
እውነቱን ነው። እቴጌ ምንስ ያንቺ የልጃቸው ባል ቢሆን ከአንድ ብልት ስጋ በላይ ለካሳ ልከው የቤተ መንግስቱን ማጀት ባዶ ያስቀሩት ነው የምትይው?
መቼም እኔን ለማዋረድ እኔን ለማቅለል ሲሉ ዘመዶችሽ የማይሰድቡኝ የስድብ አይነት የለም።
እንግዲህ
ይኸውልህ ይኸውልህ እንግዲህ ገብርዬ፣ ይኸው የዘመዶቼን ስድብ የእሱ የብቻው ሲያስመስለው አየኸው። አሁን ማን ይሙት ዘመዶቼ አንድ ወቅት ስጋ መላካቸው ባሌን ነጥለው ሲሰድቡ እኔ ሚስቱን ማክበራቸው መሆኑ ነው። አየህልኝ እንግዲህ ገብርዬ።
አይ የተዋቡ፣ እንዲያው የንግስቲቱ የንቀት መጠን ሕሊና የሚያስት ቢሆን እንጂ የካሳ መጠቃት የአንቺ ጥቃት፣ የእሱ መከፋት የአንቺ መከፋት መሆኑ ለእሱስ ሆነ ለእኛ ጠፍቶን ነው ብለሽ ነው። ይልቅ ይሄ የንግስቲቱ መልእክተኛ በቅርብ ካለ ውሎ ሲያድር የሚያፈተልከው ፍንጭ አያጣምና ቢመጣና ባናግረው።
አይ ገብርዬ፣ ምን ይወጣው ብለህ ብለን ብለን ሞክረን ትተነው እኮ ነው። ተዋቡ፣ እስቲ እንዲያቀርቡለት ንገሪያቸውና ተሆነለት ይሞክረው።
አይ ገብርዬ፣ ሰው መስሎ እኮ ነው። እንዲያው ሲጨንቁት ውለው ቢያድሩ እኮ እኔ ነው ከማለት በቀር አንዳች ነገር ጠብ የማይለው የለየለት ንክር እኮ ነው። ማነህ አንተ? ያን የጎንደር መልእክተኛ ወዲያ አቅርቡት እስቲ።
ታንጉት እንዴት ናት? ደህና ሰነበተች?
አዎ።
ደህና ናት። ኧረ እንዳውም ሄጄ ልየው ስትለኝ ነው ተጣድፌ ትቻት የመጣሁ።
አያቴ ከላከችልኝ ስድብ ይልቅ ደግሞ የከፋው ስድቧን በእንዲህ ያለ ነፍሱን በእጀ ጠባቡ ጫፍ የቋጠራት በሚመስል ወፏ መላኳል።
አይ ሚተዋው
ገብርዬ ሙት ካሳዬ ሙት ከአንጀቴ ነው።
ወትሮስ ደህና ሰው ቢሆን ስድብ ተሸክሞ ያውም ካሳ ደጅ ድረስ ይመጣ ኖሯል።
ምን ይደረግ ሲሆን ፍሪዳው በአይነት ተጥሎ ጠጁ ማቶቱ እስኪረሰርስ በማድጋው ጢም ብሎ ነጋሪቱ እየተጎሰመ እምቢልታና መለከቱ እየተመመ ከቤተ መንግስቱ እልፍኝ በተቀበሉ እሱም ቢቀር ሰንጋውን ቀሚስ አልብሰው ስጋውን በመልከኛ ጠጁን በገንቦኛ በላኩልን አንድ ነበር። እነሱ ግና ካሳን ለሚያክል ጀግና አንድ ብልት ስጋ ስድብ መላክ ሳያንሳቸው ስድቡን በማን ይሰዱልናል? በሌላ ስድብ አሸክመው። እንዲያው ብታየው እኮ ገብርዬ።
እስቲ ወዲያ አለፍና ቁም።
እኔን ነው?
የለም እኔን ነው ሙትቻ።
ካንተ ሌላ የቆመ ሰው አለ? ወዲያ አለፍና ቁም እኮ ነው የምልህ። እህስ እንዴት ነው ተመቸህ?
ምኑ ጌታ?
የካሳ ግቢ ተመቸህ?
እኔን ነው?
እንዴ ናትና ገብረ ሕይወት
ማለፊያ ነው ጌታ፣ ማለፊያ ነው። ብቻ እንዲያው ጌታዬ በእኔ በኩል ወደ ጎንደር ብመለስ ነበር ደስታ።
እውነቱን ከተናገርክ አይዞ፣ እኔው ራሴ ነኝ ስንቅህን ሰጥቼ ከሸኝ ጋር የምሰድህ። ብቻ አንተ ስለ እቴጌ መነንም ሆነ ስለ ራስ አሊ ስለ ሌሎቹም መኳንንት ሐሳብ የምታውቀውን የሰማኸውን ካለ አንድም ሳታስቀር ትነግረናለህ። አይዞ፣ እንዲያው እቴጌ በምን ተቆጥተውና ተበሳጭተው አንድ ብልት ስጋ እንደላኩ ለማወቅ እንጂ በሳቸውም ሆነ ባልጋቸው ክፉ አስበን እንዳይመስል። መቼም ልዕልት ተዋበችም ልጃቸው ደጃዝማች ካሳም የልጃቸው ባል መሆኑን ታውቃል አይደለም? አዎ። ስጋ ደግሞ ምንጊዜም ስጋ ነውና ክፉ ያስባሉ ብለህ አትጠርጥር። እየሰማኸኝ ነው?
እኔን ነው?
አረ በክርስቶስ ገብረ ምን አለ እስቲ ቆይ፣ ምን አለ ልብህን ማውለቁን ትተህ ይሄን ፊኛ ጉንጩን በቃሪያ ጥፊ ሳምባ ብታስቆስል።
ካላማረበት እህት ይቀርለታል። ሰማህ? አንተን ነው የምጠይቅህን በቅጡ እየሰማህ በቅጡ ካልመለስክልኝ ጊዮርጊስ ምስክሬ ነው፣ ደም እስኪነስር ነው የማጠናገር።
አቤት።
ሰማኛለህ? ጥሩ። ለመሆኑ 30 እንጀራና አንድ ገንቦ ጠጅ አሸክመው ሲልኩ እቴጌ ምን አሉ?
እቴጌ ናቸው።
አሁን እቴጌ መነን ምን አሉ?
ለጌታ ለደጃች ካሳ እንኳን ከግብጥ ጦር የተፋህ፣ እንኳን ከሞት ያተረፈህ፣ እንኳን ከገዳርፍ አዘዞ በሕይወት የመለሰህ፣ ይኸው ለቁስል ማገገሚያ እንዲሆን።
እሱንማ ባለፈው ነግረህን ሰማ ነው። አሁን ምንፈልገው ፊት ሳትነግረን የቀረውን ነው።
አዎ እንዲያው ለጆሮ አመል እንጂ የአያቴን ሐሳብና ልብ ካሳም ገብርዬም እኔም ሳናውቀው ቀርተን አይምሰል።
ካወቃችሁት ምን አለ እኔን ብትተውኝ እመቤቴ፣ ጨነቀኝ እኮ።
ምኑ ነው የጨነቀ? ምኑ ነው የጨነቀ?
እኔን ነው? ምነው ወረዱ? ምነው ፈረዱ?
እውነቱን ካልተናገርክ እዚሁ የዶግ አመድ ነው ማድረግ። በል ተናገር።
ምን ልናገር?
ካሳን ለሚያህል ጀግና አንድ ብልት ስጋ አሸክመው ሲልኩ ከቤተ መንግስቱ እነማን ነበሩ?
ራሳሉ።
ሌላስ?
እቴጌ ወንዲራድ፣ አውራሪ ባንቲዋሉ፣ ግራዝማች ባዘዘው፣ የቤልጂኩ ቆንስላ ኤድዋርድ ብሉንዴል፣ ብቻ ብዙ የጎንደር መኳንንት ነበሩ።
ሌላስ? ሌላስ? ሌላስ?
የሌሎቹስ ይቅር፣ አያቴ አንድ ብልት ስጋ ይላክ ስትል አባቴ ራስ አሊ ዝም አሉ።
ኧረ አላሉም እመቤት።
ምን አሉ?
ባይሆን አንድ ሰንጋ ይሂድለት፣ ማን ነው ይሂድላቸው ብለው ነበር። እቴጌ ግን አይሆንም አሉ።
ለምንድን ነው አሉ የማይሆነው?
እ? ምኑ?
ለካሳ አንድ ሰንጋ መላኩ ለምንድን ነው አሉ የማይሆነው?
እቴጌ ናቸው።
ኧረ ወዲያ እናት ስንቱን ትወልዳለች በካሳ ሞት።
ይሄ እኮ ለጥፊ ክብር ማይበቃ ገብርዬ፣ ምን አለ ፈሱ ጡጥ እስኪል ድረስ በቁንጥጫ ብትመዘግብ።
እሺ እሺ፣ እናገራለሁ። መስማት የምትሹትን ሁሉ እናገራለሁ።
ከተናገርክማ እኔንም ከድካም አንተም ከቁንጥጫ ዳንክ። በል ተናገር። ሰንጋ ይሂድ ሲባል እቴጌ ምን አሉ?
እሳቸውማ ድንግል ማርያም እንዴት ካለው ጭንቅ ከተትሽ። እሳቸውማ እቴጌማ ደግሞ ለአንድ ፍየል ጠባቂ እረኛ አይደለም ቆለኛ።
እረኛ?
ቆለኛ ነው ያሉት። ተስቶኝ ነው ይቅር በሉ።
የጀመርከውን ጨርሰው።
ደግሞ ለአንድ ፍየል ጠባቂ ቆለኛ አንድ ብልት ስጋ አነሰው በሉኛ
እሺ
አሉ።
ሌላስ ምን አሉ?
ማን እቴጌ ናቸው?
ዋንት ነብራራ።
ከዚያ ወደ እኔ መለስ ብለው ሰማህ አንተ አሉ። ሰማህ ይልቅ ያኮሶ የለመደ አንጀቱ ላይታች እያለ እንዳያውቀው መጀመሪያ ተልባ ቢጤ ፈልጎ ሆዱን እንዲያዋዛው ለካሳ ምከረው አሉ።
ዛዲያን ምነው ሳትመክረኝ?
እኔ ነኝ።
እንዴት ሰነበታችሁ? ኧረ የምስቅበት ጊዜ ላይ አይደለም ካሳ።
ምነው አለሜ ደሙ ሁሉ የፈጠነ ትመስላለህ። ሂድ አንተ ወደ ስፍራ ተመለስ።
እኔን ነው?
ሂዱታ። ምነው አለሜ ምን ሆናል?
ጎንደር ተንጧል። ካሳ በወርች ስጋ ክብሬ የተነካ ብሎ የሸፈተው ለአልጋ ትበቃለህ የሚባልለትን ንግር አምኖ አልጋ ገልብጦ ዘውድ ሊጭን ኃይሉን ሊያደራጅ ነው የሚል ወሬ ሰምተው እቴጌቱ በቁጣ ነደው ጦፈው ጎንደርን በአንድ እግሩ አቁመዋል። ወንዲራድን ክተት ብለውት እሱም ካሳን አንድ ቀን ባሳድረው አያሳድረኝ እያለ በፉከራ ይደነፋል።
አይ አለሜ፣ እናንተም አሁን የወንዲራድን ፉከራ ተቁም ነገር ጥፈህ ነው እንዲህ የምትሆነው።
የለም ገብርዬ፣ የወንዲራድን ፉከራ አታውቅም። እሱም ቢሆን እቴጌ ያስጫኑለትን የስንቅ ብዛትና የሰራዊቱን የቁጥር ብዛት አይቶ ነው እንዲህ የሚሆን።
የስንቅ ብዛት ታዲያ ወንድነት አይሆን ምን ዋጋ አለው ብለህ ነው?
መቼም ቢሆን
ኧረ ተወኝ ወንድሜ። በስንቅ ብዛት ቢሆንማ ኖሮ ወንዲራድ ለቱርክ ጦር መቼ ያስረክበኝ ነበር አለ።
አንድስ የዛን ጊዜ አፍረቱን ሊገፍ በቤተ መንግሥት ዙሪያ ያደፈ ስሙን እኔን ድል አድርጎ ሊያጠራ ደል ወንዲራድ በጎንደር አደባባይ ያዙ ይልቀቁኝ ማለቱ የእሱስ ግድ የለም ዕዳው ገብስ ነው። አያትሽ ግን እንዲህ አድርገው የጠመዱኝ ለምን ነው ተዋቡ? በየሄድኩበት እየተከተሉ በሸሸውበት እያሳደዱ በበደል ላይ በደል በጥቃት ላይ ጥቃት የሚያነባብሩብኝ ምን አደረግኳቸው? ምን አጠፋው? እኔ ካሳ በዚህ የልጃቸው ባል እሱም ቢቀር ከቋራ የበቀልኩ የሀገራቸው ልጅ ነኝ እንጂ ግብጥ ወይ ደግሞ ቱርክ አይደለም። ምን አጠፋው? እስቲ ንገረኝ ተዋብ፣ ምን አድርግ ትይኛለሽ?
ምን አድርጌብህ ይመስልሃል ካሳ? ተነስ ነው የምልህ፣ ተነሳ። ገና ከጋሜነት ጀምሮ ከጥቃት ሞትን እንደምመርጥ አሳምረህ ታውቀኛለህ። ዛሬ ምን የምልህ ይመስልሃል? ዘመዶቼ እነሱ አዋረዱን፣ እነሱ በሰደቡን፣ እነሱ በበደሉን፣ እነሱ እንደ ተበዳይ የግርምቢጦ ሲሰርቁብን እያየሁ ምን ነው ካሳ፣ ከፈሪ ጋር ከምኖር ከጀግና ጋር መሞት እንደምመርጥ እያወቅህ እኮ ከሰው ሁሉ ተመርጦ ያውም ወንድ አልመትብህ። እንኳን ገብርዬን መሳይ፣ እንኳን አለሜን መሳይ፣ እንኳን እነ ገልሞን መሳይ ነብሮች ይዘህ አንድ ብቻ ነው የምትሰራውን አውቀዋለሁ፣ ታውቀዋለህ። ዛዲያ ምን የምልህ ይመስልሃል? ተነስ ነው የምልህ። በላ ተነሳ።
ዘራፍ አለሜ፣ ዘራፍ አለሜ፣ እንቆቆ ፍሬ እየተቆላ ይሆናል። ዘራፍ አለሜ፣ ቋራ ተወልዶ ቋራ ያደገው የካሳ ወንድም ደም የለመደው። ዘራፍ አለሜ፣
እውነት ነው። ገብሬ ፈሪ ጅራት፣ ገብሬ የወንዶች እውነት ነው። ትግሉ ወለላ ጥላቻው እንኳን ጎራዴው ቁጣው ፍምሳት በድንገት ደራሽ እንደ ውሃ ሙላት ገብሬ ክብሩን ጠባቂ፣ ገብሬ ልኩን አዋቂ፣ ማታ ሲያስቡት ማልዶ ዘላቂ፣ ጠላቱን በጦር ሰቅዞ አራቂ፣ በውጭ እሳት አጨማላቂ።
ካሳ የወንዶች ቁና፣ የኃይሉ ግልገል የጀግኖች እንምጣ ካሉ ይምጡ ይሁና፣ አይመጡም እንጂ ከመጡ ደፍረው እምነት ጉልበቱ ክርስቶስ ጋሻው፣ ጦርነት ጌጡ ውጊያ ጨዋታው የጠራ ሰማይ ድንገት የሚሆን
አለሜ ሳቱ መጠቃት ሞቱ ጥቃት ሬቱ ልበ ተራራ አሞተ ቁሩ እንኳን ሊወጉ ሳይሰነዝሩ ንግሥ ማራኪ ጭሮ በጦሩ የካሳ ወንድም አለሜ ነብሮ ጠረፍ አንበሳው፣ ጠረፍ አንበሳው፣ ጠረፍ አንበሳው።
እሰይ የኔ አንበሳ! እትጌ ምን ይላሉ? እኔን ሊያዋርዱ ዘምተው እንዲህ ራስዎ ተዋርደው ሲቀሉ ምን ይላሉ?
አይምሰል። እውነተኛው ተዋራጅ መሰረተ ቀላል ማን እንደሆነ ወደፊት ጊዜ ያሳያል።
አሁንም ትንሽ ተንፈስ አላሉ? እባካችሁን የሚወቅስ ስልቻ ወዲያ ወርውሩ። በገዛ እጃቸው እያስፈጫችሁ ይሄ የወጠራቸው እብሪት እስኪያሽራቸው ወንዲራድ የቀመሰውን ደህና አድርጋችሁ አቅምሱልኝ። አዎ፣ ኮሶ ባንኮላ እየሞላችሁ ቋቅ እስኪላቸው ጋቱልኝ። አረ በክርስቶስ ወዲያ ውሰዱልኝ።
በመጨረሻም እንዲህ 20,000 ሰራዊታቸውን አስከቱ። በራሳቸው ፊታውራሪነት
አድምጠኝ። እኔ አንድ አንተን ወገኔን የመሰሉኝ ያንተ የወገኔ መከራ ካንተ እኩል የሚጎመዝዘኝ፣ ያንተ የወገኔ ቁስል ካንተ እኩል የሚጠዘጥዘኝ፣ ያንተ የወገኔ ጥቃት ካንተ እኩል የሚቆጠቁጠኝ ፈጣሪ ከትቢያ አንስቶ ሀገሬን ለቀድሞ የክብር ስፍራዋ እንዳበቃት ለታላቅ አደራና ክብር የመረጠኝ ከሱ ከኃያሉ ልዑል እግዚአብሔርና ከአንተ ከወገኔ በቀር አንዳችም ምርኩዝና ድጋፍ የሌለኝ ኢምንት የክርስቶስ ባሪያ ነኝ። የሀገሬ ሕዝብ እንደዚህ አድምጠኝ። ጊዜውና ስፍራው ገጥሞ ስሜን ስሜን ላይ እስክነግርህ እባክህ ወገኔ ትንሽ ጊዜ ስጠኝ። ጊዜው እስኪደርስ የሀገሬ ሕዝብ ትንሽ ታገሰኝ። እስከዚያው ግና ጥሪን ሰምቼ ተነስቼልሃለሁና ጥሪዬን ሰምተህ ተነሳልኝ። እንዳከበርሁ አክብረኝ፣ እንደ ቆሙልህ ቁምልኝ። ሀገሬን ወደ ቀድሞ አንድነቷ ልመልሳት ኢትዮጵያ እንደገና ብዬ ሩጫ ጀምሬያለሁና ኢትዮጵያ እንደገና ብለህ ተከተል።
እነሆ